ሰላም ውድ የሀሴቱ ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ፣ ሁሉ መልካም። የእናንተም ሰላም ባላችሁበት ብዝት ትበልልኝ። እንዲሁም ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ አንድ ፍቅረኛችን ወይም የእህታችን አጋር ብለን የምናስበው ሰው እንዴት ነው እኛን ማክበር ያለብን፣ በምን አይነት መንገድ ራሳችንን ማክበር ያለብን በሚለው ቪዲዮ መጥቼላችኋለሁ። እባካችሁን እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። በተለይ ደግሞ የመጨረሻው አምስተኛው በጣም በጣም ይጠቅማችኋል። ትዕግስት ኖሯችሁ እስከ መጨረሻው ድረስ ቪዲዮ እዩት፣ ትማሩበታላችሁ ብዬ ያሰብኩትና እንዲሁም ደግሞ ቤተሰብ ያልሆናችሁት subscribe እያደረጋችሁ እያበረታታችሁ ሀሳብ አስተያየት እንቀበላለን። እንዲሁም ቤተሰብ የሆናችሁት like፣ share በማድረግ ተባበሩኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። አንድን የምንወደው ፍቅረኛ ወይም የህይወታችን አጋር የምንለው ሰው እኛን በምን አይነት መንገድ ነው እንዲያከብሩን ማድረግ የምንችለው? So ለእኛ ልዩ ቦታ እንዲኖረን፣ ለእኛ በውስጣቸው ላይ ልዩ የሆነ ክብር እንዲኖረን በምን አይነት መንገድ ነው ያን ነገር ማስኬድ የምንችለው? ራሳችንን ማስከበር የምንችለው በምን አይነት መንገድ ነው የሚለውን አምስት ዋና ዋና ነጥቦችን ይዤላችሁ መጥቻለሁ። So የመጀመሪያውና ዋነኛው ራስሽን አክብሪ። በመጀመሪያ ራስሽን አክብሪ። አንድ ሰው ራሱን ሲያከብር ነው ሌላም ሰው የሚያከብረው ማለት ነው። So እንዴት ነው ራስን ማክበር ለምለው ጥያቄ ደግሞ so አንቺ ማለት አንቺነትሽን የማይገልጽ ቦታ አለመዋል፣ ከራስሽ ራስሽን ክብርሽን ዝቅ የሚያደርጉ ንግግሮችን አለመጠቀም፣ በዙሪያ ያሉትን ቤተሰቦችሽን፣ ጓደኞችሽን፣ ጓደኛ እህት ወንድሞችሽን፣ normal በዙሪያ ያሉሽን ቤተሰቦችሽን ሰዎችን በማክበር ማለት ነው። So ያንን ሰው ስታከብሪ ያ ሰው ደግሞ ምላሹ ላንቺ ምንድነው? ክብር ነው ማለት ነው። ላንቺ ልዩ ቦታ ይኖረዋል፣ ትልቅ ክብር ይኖረዋል ማለት ነው። So ያንን ሰው ስታከብሪ ትከበሪያለሽ ማለት ነው። እና ምን ልልሽ ፈልጌ ነው፣ ዋናውና የመጀመሪያው ራስሽን ለራስሽ ትልቅ ቦታ ይኖርሽ። ለራስሽ በቃ ራስሽን ውደጅ። ራስን መውደድ by the way ኃጢአት አይደለም no። ራስሽን ስትወጂ፣ ራስሽን ትልቅ ቦታ ላይ ስታስቀምጪ፣ ለራስሽ የማይሆን ቃላት ሳትጠቀሚ ሰው ሊያከብርሽ ይችላል። So የኔ የምትይው ሰው ባለቤትሽ ሊሆን ይችላል፣ ፍቅረኛሽ፣ እጮኛሽ፣ normal በዙሪያ ያሉሽ ሰዎች እንኳን ያከብሩሻል፣ ለራስሽ ትልቅ ቦታ ስትሰጪው ማለት ነው። እና በቅድሚያ ራስሽን አክብሪ። ከማይሆን ሰዎች ጋር አትዋይ። ከፍቅረኛ ጋርም ሆነሽ የማይሆን ንግግር አታውጪ። ካፍሽ የሚወጡ ቃላቶችሽን ቆጥቢ። ለራስሽ የሚመጥነውን ቃላት ብቻ በማውራት፣ ከአንቺ አንደበት የማይጠበቀውን ቃላትን ባለመናገር ክብርሽን መጠበቅ ትቻለሽ። ራስሽን ደግሞ ማስከበር ትቻለሽ። ሁለተኛ ደግሞ ድንበር ይኑርሽ። So ድንበር ይኖርሽ ስላችሁ ምን ለማለት ፈልጌ ይመስላችኋል? So ማንኛውም ሰው ያለኛ ፍቃድ ያለኛ ፍላጎት ወደ ህይወታችን ማምጣት አይችልም። So እኛ ማንወደውን ነገር ማድረግ አይችልም ማለት ነው። እኛ ማንወደውን ነገር ማድረግ ስለማይችሉ normal ያ እኛ የምንወደው ሰው፣ የምናፈቅረው ሰው ከኛ ድንበር አልፎ እንዳይመጣ ድንበር እንዲኖረን፣ normal እኔ ያልፈለግኩት ነገር በህይወት እንዲሆንልኝ አልፈልግም። እኔ ማልወደው ነገር በላይ ላይ እንዲሆንልኝ፣ እንዲነካኩኝም ሆነ ምንም ነገር እንዲያደርጉ እኔ አልፈልግም። ያ ምንድነው? እኔ ራሴ ድንበር አለኝ ማለት ነው። ሲጀመር ወደ ፍቅር ውስጥ ስትገቡ ማለት ነው በራሳችሁ confidence ይኖራችሁ ማለት ነው። በራሳችሁ confidence ይኖራችሁ እና confidence ይኖራችሁ፣ ድንበር ይኖርሽ። So ያ ድንበር ማለት ያ የምትወጂው ሰው፣ የምታፈቅሪው ሰው ወደ አንቺ ድንበር አንቺ ማትፈልጊውን ነገር እንዳያደርግ ይገድባል። ምክንያቱም ያንን ድንበርሽን ጥሶ ስመጣ ራስሽ ጥንቃቄ ልትሰጪው ትችያለሽ። ድንበሩን ጥሶ እንዳይመጣ ለማውራት ይመችሻል ማለት ነው እና ድንበር ይኖርሽ ማለት ነው። ሶስተኛው ደግሞ ከሱ ምንም አይነት ነገር አለመጠበቅ። ምንም አይነት፣ በተለይ ደግሞ ብር ነክ ነገር ከወንድ ልጅ በጭራሽ እንዳትጠብቂ፣ በጭራሽ ማለት ነው። በምንም አይነት ሁኔታ ከወንድ ልጅ ምንም ነገር እንዳትጠብቂ። ሰው ልደት ቀን ሊሆን ይችላል፣ የተገናኛችሁበት ቀን ሊሆን ይችላል፣ የተለያዩ ስጦታ ሊሆን ይችላል። ይሄን ያደርግልኛል ብለሽ normal በጭራሽ ከወንድ ልጅ አትጠብቂው። ምክንያቱም ክብርሽን ዝቅ ያደርገዋል ማለት ነው። ምናልባት አንቺ ከፍ ያደርገኛል፣ እወደዳለሁ፣ እከበራለሁ ብለሽ ነው ልታስብ ትችላለሽ። ይሄ ነገር ግን 100% እርግጠኛ ነኝ ክብርሽን ዝቅ ነው የሚያደርገው። ምክንያቱም ይሄ ሁሉም ያደርግልሽ ከሆነ እሱ ለሱ ምንድነሽ? እቃ ነሽ፣ ሸቀጥ ነሽ፣ ገዝቶሻል ማለት እኮ እንደፈለገ የማድረግ መብት አለው። ያ ክብርሽ እንዳይነካ የምትፈለጊ ከሆነ በራስሽ መጀመሪያ confidence ኑርሽ፣ ሁለተኛ ደግሞ ከሱ ምንም ነገር አለመጠበቅ ማለት ነው። ሲጀመር ወደ ፍቅር ውስጥ ስትገቢ confidence ኑርሽ፣ በራስ መተማመን ኑርሽ፣ በቃ በራስሽ መደሰት፣ በራስሽ በቃ የሆነ ተጣልተሽ እንኳን በራስሽ በንግግር ነገሮችን መፍታት፣ በራስ መተማመን፣ በምንም ነገር ውስጥ አንቺ ችሎ ማለፍ ጠንካራ እንደሆንሽ፣ ምንም ነገር እንደማስደንቅሽ ሁላ ራስሽን confidence ኖሮሽ ነው ወደ ፍቅር ውስጥ የምትገቢ ማለት ነው። ምክንያቱም ያ አንድ ሰው normal ራሱ ውስጡ ፈቃደኛ ሆኖ አንቺን ሊያስደስትሽ የሚፈልግ ከሆነ የፈለገውን ያደርግ። እሱ ምንድነው የራሱ ፍላጎት ነው፣ ማንም አይከለክለው ማለት ነው። ግን አንቺ ሆነ ብለሽ ግዴታ የልደት ቀኔን ማክበር አለበት፣ የተገናኘንበትን ቀን ማክበር አለበት፣ እንዲሁም ደግሞ ግዴታ ይሄን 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 መግዛት አለበት ምትይ ከሆነ እርግጠኛ ነኝ ለእሱ አንቺ ምንድነሽ? ሸቀጥ ነሽ፣ ገዝቶሻል፣ እንደፈለገ የማድረግ መብት አለው፣ ማንም አይከለክልም። ገዝቶሻል። መጀመሪያም ክብርሽን አሳልፈሽ ሰጥተሻል already ማለት ነው። ምንም ማድረግ አይችልም። ስለዚህ ያ ክብርሽ እንዳይነካ ግዴታ አንቺ ምን ማድረግ አለብሽ? ከሱ ምንም ነገር አለመጠበቅ፣ ምንም ነገር ማለት ነው። ምንም ነገር አለመጠበቅ ነው። ካፍታ ቆይታ በኋላ እንመለሳለን ቤተሰብ። መተናል family መተናል። እና አራተኛው ደግሞ ምንድነው? ግልጽ መሆን። So ግልጽ መሆን አለብሽ። So እኛ ሴቶች ማለት ነው በተፈጥሯችን መንላችን እኛ ሴቶች በተፈጥሯችን የአንድን ወይም የወንድን አይኑን ተመልክተን፣ ፊቱን እንኳን ተመልክተን ምን እንደሚሰማው፣ ምን እንደሚያስብ፣ ምን ሊያደርግ እንዳሰበ ሁላ እናውቃለን። ይህ ተፈጥሯችን ነው፣ በቃ ተፈጥሯችን ነው። ግን ወንዶች ይሄን ማድረግ አይችሉም። ስለዚህ አንቺ ምን ማድረግ አለብሽ? Normal አንቺ ማትፈልጊውን፣ መደረግ የሌለበትን፣ ወደፊት ምናልባት ለህይወት እንቅፋት ይሆናል፣ በትዳራችን ውስጥ ላይ የሆነ እንቅፋት ሊፈጠር ይችላል ብለሽ የምታስቢው ነገር ሁሉ ማለት ነው በግልጽ ማለት ነው ይሄ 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 እንዲህ እንዲህ አልተመቸኝም እናቁም ማለት ትችያለሽ ማለት ነው። ግልጽ ስትሆኝ ግዴታ እሱ ፊቴን አይቶ፣ አይኖቼን ተመልክቶ፣ ውስጤን ተረድቶ እኔን የምሰማኝን ነገር እሱ አውቆ መናገር አለበት ምትይ ከሆነ ይሄ ነገር መጨረሻው በጣም ነው የሚያስጠላው። ምክንያቱም ግልጽነት፣ ግልጽ ስትሆኚ፣ ያልተመቸሽን ነገር ስትጠይቂው፣ ይሄ አልተመቸኝም ስትዩ፣ ማድረግ የሌለበትን ነገር አታድርግ ስትዩ normal ለአንቺ ክብር ይኖረዋል። ትልቅ ክብር፣ ለየት ያለ ክብር ይኖረዋል ማለት ነው። በጣም ልዩ ቦታ ይኖርሻል እሱ ላይ፣ እሱም ላይ በዙሪያቸው ላሉ ሰዎች ሁሉ ልዩ ቦታ ይኖርሻል። ትከበሪያለሽ በሰው ማለት ነው። እንዲሁም ደግሞ የመጨረሻና በጉጉት ስጠብቁት የነበረው ወደ አምስተኛው መተንላችኋል። አምስተኛው ምንድን ነው? አክብሪው። ወንድ ልጅ አክብሪ። ወንድ ልጅ normal ፍቅረኛሽን ሊሆን ይችላል፣ ባልሽ፣ እጮኛሽ ሊሆን ይችላል። አክብሪው። ወንድ ልጅ by the way ሲከበር በጣም ይወዳል። ማንም በክብሩ አይደራደርም። እኛም ሴቶች በክብራችን አንደራደርም። ወንዶችም እንደዛ ከምንም እና ከምንም በላይ በክብሩ ድርድር አያውቅም ወንድ ልጅ በጣም በጣም ማለት ነው። በክብሩ እንደማይደራደር ሁላ እኛም በክብራችን አንደራደርም። So እሱን ስታከብሪው አንቺም ትከበራለሽ፣ አንቺንም ያከብርሻል። Normal በእናቱ ፊት፣ በአባቱ ፊት፣ በእህቶቹ ፊት፣ በመስሪያ ቤቱ እንዲሁም በጓደኞቹ፣ በዙሪያ ላሉት ጓደኞቹ ፊት አክብሪው። ያኔ ምንድን ነው የእሱ ምላሽ መሆን አንቺን እጥፍ እጥፍ ያከብርሻል። እንዲሁም በውስጡ በልቡ በቃ በህይወቱ ላይ ለሱ ልዩ ቦታ፣ ልዩ ከምንምና ከማንም በላይ ልዩ ቦታ ይኖርሻል ማለት ነው። So ይሄን አድርጊ እህቴ እባክሽን፣ ይሄን የጠቀስኳቸውን አምስቱን ነገር የእውነት የምታደርጊ ከሆነ 100% እኔ እርግጠኛ ነኝ ማለት ነው ትልቅ ትልቅ ክብር ይኖርሻል። በምትወጂው ሰው ላይ በጣም ትልቅ ክብር፣ ልዩ ቦታ፣ በቃ ለየት ያለ ቦታ ይኖርሻል። እና ይሄን አምስቱን የጠቀስኳቸውን ነገር አድርጌ የዛሬው ቪዲዮ ይሄን ይመስላል። እስከ መጨረሻው ስለተከታተላችሁ በጣም ነው የማመሰግናችሁ። እንዲሁም subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም ተጫኑ። አዲስ ሀሳብ ይዤላችሁ እመጣለሁኝ። ሀሴት።